Genius ነህ ማለት ጥቂት ፎርሙላ መሸምደድና ፈተና መድፈን አይደለም። ይህ ያስታወስከው ማርገፍ ነው የሚባለው። ሰላም ውድ YouTube channel ቤተሰቦች፣ እንደምን አላችሁ? ኢሉ ነኝ። ዛሬም በሌላ ቪዲዮ ተመልሻለሁኝ። እስኪ ለዚህ ቪዲዮ አዲስ የሆናችሁ ሰዎች subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። ቤተሰብ የሆናችሁ ሰዎች ደግሞ ይህን ቪዲዮ እስኪ like በማድረግ ይጀምሩት። አብራችሁኝ ቆዩ። አልበርት አንስታይን ነገሮችን በቀላሉ የሚረሳ ዝንጉ ሰው ነበር ይሰኛል የዛሬው ቪዲዮአችን። እሱም ይለናል፣ genius ነህ ማለት ጥቂት ፎርሙላ መሸምደድና ፈተና መድፈን አይደለም። ይህ ያስታወስከውን ማርገፍ ነው የሚባለው። ሳይንቲስቶች ባደረጉት ጥናት ተጽዕኖ መፍጠር የሚችሉ እንደ አልበርት አንስታይን ያሉ ሰዎች ዝንጉ መሆናቸውን ማወቅ ችለዋል። ይሁን እንጂ እነዚህ ሰዎች የሚወስኗቸው ውሳኔዎች አስገራሚ ሲሆኑ የተሻለ የማሰብ ችሎታ እንዳላቸው ሳይንቲስቶች ማረጋገጥ ችለዋል። አልበርት አይንስታይን የማትሪክ ፈተናውን የወደቀው መሸምደድ ስለማይችል ነበር። በተለይም በማህበራዊ ትምህርት ዘርፎች ለምሳሌ በታሪክ ዝቅተኛ ውጤት ነበር ያመጣው። ያለፉ ዘመናትና የመጪውን ዘመናት ጨምሮ ታላቅ የሆነው የሂሳብ ሊቅ በተመሳሳይ ጥቂት ገንዘቦችን እንኳን መቁጠር ይሳነው ነበር። እርግጠኛ ለመሆንም በተደጋጋሚ ቆጥር እንደነበረ የታሪክ አጥኚዎች ይናገራሉ። በአንድ ወቅት አልበርት አንስታይን በአውቶቡስ ውስጥ እየተጓዘ ሳለ ለሂሳብ ተቀባዩ ገንዘብ ይሰጠዋል። ሂሳብ ተቀባዩም መልሱን ይመልስለታል። አንስታይን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ይቆጥራል። የብሩ መጠን የተለያየ ይሆንበታል። ስለሆነም ለአራተኛ ጊዜ መቁጠርን ይጀምራል። ይህንን ያስተዋለው ገንዘብ ተቀባይ ምንድን ነው ችግርህ? ቁጥር አታውቅምን? ብሎ ይለዋል። አንስታይንም አለ፣ አዎ ቁጥር ላይ ትንሽ ደካማ ነኝ። ይህ ታላቁን ስሌት የሰራው ሰው ገንዘብ መቁጠር ይቸገራል ቢባል ማን ያምናል? ሌላው አስገራሚ ነገር አልበርት አንስታይን መታጠቢያ ክፍል ውስጥ ገብቶ ለሰዓት ያህል ከመታጠቢያ ክፍል አይወጣም ነበር። ምክንያቱም ከመታጠቢያ ቤት ውስጥ መውጣት እንዳለበት ስለሚረሳ። ከጓደኞቹ አንዱ ራማኖ ዶክተር ራሱን ለማግኘት ሂዶ ለ6 ሰዓታት ነበር የጠበቀው። ምክንያቱም መታጠቢያ ክፍል ውስጥ ስለነበረ እና ሚስቱ ይህንን ሰው በተደጋጋሚ ይቅርታ ስትጠይቅ ነበር፣ በትዕግስትም እንዲጠብቀው። ይህን ያህል ሰዓት መታጠቢያ ክፍል ውስጥ ምን ማቆየቱ ያላናደደ ጓደኛው ግን መታጠቢያ ክፍል ውስጥ ይህን ያህል ሰዓት ምን ይሰራል ሲል በአግርሞት ይጠይቃታል። ሚስቱም ማንም ይህንን አያውቅም፣ ግን ብትረብሸው በጣም ይናደዳል፣ ነገሮችን በመወርወር ይቃጠላል፣ ግን ሁሌም ከመታጠቢያ ክፍል ውስጥ መውጣት እንዳለበት ይረሳል። ልክ ወደ መታጠቢያ ክፍል ውስጥ ሲገባ መውጣትን ይረሳል። አሁን እስከሚወጣ ድረስ መጠበቅ ይኖርብናል። ሲርበው ወይም ደግሞ ሲጠማው ከዚያ መታጠቢያ ክፍል ውስጥ መውጣቱ እንዳለበት ያስታውሳል ስትል መልሳበት ነበር። ውድ YouTube channel ቤተሰቦች፣ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። ነገ በአስገራሚና በአስተማሪ ቪዲዮ እስከምንገናኝ ድረስ አብራችሁ